ባል ዛር አለ፣ አይነ ጥላ ዛር አለ፣ እድለቢስ የሚያደርግ ዛር አለ። ትውልድ ከልክል፣ ትውልድ ከልክል ይባላል።
መላይም አለው።
መላ የትኛው ነው? አዳልሞቴ የሚባለው ዛር በከፍተኛ ሁኔታ በአረብ ሀገር ይታወቃል። ለየት ያለ ትርጉም የሚሰጠው ነው። ይሄ ነው የምትወደው?
ታቦተ ጽዮን አለች ለሚሏት አለች፣ የለችም ለሚሏት የለችም።
ጽላት ዘሙሴ እና ብርሃነ መስቀሉን እኔ በአብ በወልድ በመንፈስ ቅዱስ ትእዛዝ ፍቃድ ተረክቤያለሁ ማለት ነው። የመጀመሪያዊቷ ኢትዮጵያዊት ንግሥተ ነገሥት እህተ ማርያም ዘኢትዮጵያ በስጋ ይህንን መንፈስ ቅዱስ አምኖ ወላዲተ አምላክ በቆመችበት ቅዱሳን ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ ደናግላን፣ መነኮሳት ሁሉ ባሉበት ጽላተ ዘሙሴን እና ብርሃነ መስቀሉን እንድረከብ መንፈስ ቅዱስ አዘዘ፣ ፈቀደልኝ፣ ተቀብያለሁ ማለት ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ሰላም ለኩልክሙ ውድ የዘኢትዮጵያ ትዕይንተ መስኮት ተከታታይ፣ ሰላም እግዚአብሔር ከእናንተ ጋር ይሁን በማለት መኑ ለበወ እምትውልድ፣ ከትውልዱ ማን አስተዋለ በሚል መርሃ ግብር የዛር መንፈስና ትውልዱ በሚል ርዕስ ክፍል 2ን አቀርባለሁ። ይህ ዓለም ቃየንን ይወዳል። በዚህ ምድር ስትኖር፣ ስትወጣ፣ ስትገባ፣ ስትሰራ፣ ስትማር፣ ስታገኝ፣ ስትደሰት፣ በሁሉ መንገድህ ሕይወትህ ላይ የዛር መንፈስ አለ። ትውልዱ የወደቁ መናፍስትን ለምንድን ነው የሚፈልገው? ለምንድን ነው ቅዱሳን መላእክትን የማይጠራው? መኑ ለበወ እምትውልድ። ይህን የማቀርበው አነ ወለተ መድን እባሃል። በጥሞና ይከታተሉን። የዛር መንፈስ እንደ ፈጣሪ አምልኩኝ ይላል። በቀለኛም ነው። ካላመለኩት ካልገበሩለት እስከ መግደልና ደዌ እስከ መሆን ይደርሳል። በተለይ በገጠሪቱ አካባቢ የሚያስተምርም የሚያሳውቅም ስለሌለ ሳያውቁት በፍርሃትና በመንቀጥቀጥ ሲገብሩለት ይገኛሉ። እርሱም ሴቷ ላይ ካለ አግብቻታለሁ፣ አሳድጌ አሳድጌ ፈረሴ ናት በማለት ያገቡትን እንኳን ባላቸውን እስከ መግደል ይደርሳል። ሕዝቡ ግን ያላወቀው በእግዚአብሔር አምልኮ ተወስኖ ወደ ቅዱስ ቁርባን ቢቀርብ የዛርን መንፈስ የወደቀውን መንፈስ ማቋረጥ እንደሚችል ነው። ማን አስተማረው?
እኔ ዳንኩት የሚለቀኝም አይመስለኝም ነበር።
ወደዚሁ ዝም ብለህ ነው እየፈራኸው?
አዎ አዎ፣ ስለሚያሰቃየኝ እፈራዋለሁ። ስለሚያሰቃየኝ እፈራለሁ።
ዛር ነህ?
አዎን አዎን፣ አዎ ዛር ነኝ።
ዛር ነህ? ታዲያ እሷ ላይ ለምን ሄድክ?
ተዋለና በቃ ብትንትን ብዬ በቃ ብትንትን አልኩ ልጆቹ ላይ።
የጥንት ቅዱሳንን እኮ የእግዚአብሔር መልአክ ሁልጊዜ ተገልጦ እንደ አባትና እናት ያነጋግሩ ነበር። በቀን በሌሊት ከእነርሱ አይለዩም ነበር። ስለ በጎ ስራቸውና ስለ ቀናች ሃይማኖታቸው አብዝተው ይወዷቸዋል። ዛሬ ግን በተቃራኒ ቅዱሳን መላእክት ከሰው ዘር ርቀው የዛር መንፈስ ትውልዱን ሁሉ ወርሶታል። ግን ለምን እንደዚህ ሆንን? መጽሐፈ መቃብያን ምዕራፍ 28 ከቁጥር 6 ላይ አዳም 30 ሴቶችና 30 ወንዶች ወልዷል። ከነሱም ደጋጎች ነበሩ፣ ክፉዎችም ነበሩ ይላል። ታዲያ የዛር መንፈስ የሆነው ትውልድ እየተበቀሉ ያሉት ክፉዎች የነበሩ የአዳም ልጆች ናቸው።
ስለዚህ ለበኩር ልጁ ሊሰጠው ልጆቹን አዘጋጅቷቸው ነበር። ከዛ ልጆችን አምጣና አስመርቀኝ ሲለው አይ እግዚአብሔር ሊወስድብኝ ነው፣ ሊወስድብን ነው አለችው። በጣም ቆንጆዎች ናቸው፣ አዘጋጅቷቸዋል፣ ready አድርጓቸዋል። ስለዚህ እነሱን እንዳይወስዱብን በደንብ አንተን እንዲተኩ ሌሎቹን ልጆች ሁለተኛውን generation እንስጠው ብለው መከሩ። እነዚህን ዋሻ ውስጥ ደበቋቸውና እነዛን ሰጡት ማለት ነው። ከዛ አብረው ነው የተማከሩት አዳምና ሔዋን ከልጆቹ ጋር። ስለዚህ ይህንን ተማክራችሁ ስላደረጋችሁ ብሎ እግዚአብሔር ረገማቸው፣ አዘነባቸው። የብኩርናቸውን አጡ። ዋሻ ውስጥ እዛው እንደተሰወራችሁ ተሰውራችሁ ቅሩ ተብሎ ተረገሙ። ዛር የሚባሉት እነሱ ናቸው። ስለዚህ envy ያለባቸው
በቀል ነገር።
Yes፣ ምክንያቱም እነሱ ሊወስዱት የነበረውን የገዥነት ኃይል ስለተነጠቁ ማለት ነው። ከዛን ጊዜ አንስቶ የሰው ልጅ እንዲሳካለት አይፈልጉም። የቤት ጣጣ ሲባል ሰምተሃል? የቤት ጣጣ እንደዚህ ምናምን የሚባሉ ነገሮች እነሱ ናቸው። በእያንዳንዱ ቤተሰብ ውስጥ አሉ።
በጣም ይገርማል። መናፍስት ከተጫነውና ካጠቃው ዘር ተገኝተን እንዴት የተቀደሰ ሀሳብ ለማመንጨትና የተባረከ ስራ ለመስራት አቅምና ጉልበት ይኑረን? እንዲህ ሆነን ገና በለጋና በወጣትነት እድሜያችን በክፉ መናፍስት እጅና እግራችን ተሳስሮ አካላችን ደቆ ፈዘንና ደንግዘን በማለዳ ተያዝን።
ዓለሙ በራሱ የክፉ መንፈስ ጦርነት ከመጋፈጥ ይልቅ በራሱ በአጋንንቱ ውጊያ ውስጥ ገብቶ ሕይወቱንና ኑሮውን ጊዜውንና ዘመኑን በሚያጨልም የሲኦል መንፈስ ባህላዊ አካሄድ በሚመስል ገጽታ ውስጥ ብዙ ሕዝባችን የዚህ የዛር ውርጅብኝ ተደቅኖበት በመከራ ውስጥ የሚገኝ ወገን ሆኗል።
የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያ እንኳን ርትዕት ተዋሕዶ ብለን ዘመነ ሄኖክን ስንቆጥር እንዲሁም ጽላተ ሙሴና ብርሃነ መስቀሉ በመስቀለ መድን ገዳም ይገኛሉ ብለን ከወላዲተ አምላክ መልእክት አግኝተን ስናምን ማን ተቀበለን? ማንስ አመነን? ወደ ጥንት ስርዓታችንና ማንነታችን እንመለስ ብሎ የተነሳው የመድኃኔዓለምና የቅድስት ድንግል ማርያም ማህበር ዘኢትዮጵያን ዛሬ ትውልዱ አብዳችኋል፣ ሕግና ስርዓት ስታችኋል እያለ ከመሳደብ በስተቀር ምንም እውነትን ሊረዳ አልቻለም።
እና ለሕዝቡ ከመናገሬ በፊት ማምላክ ሙሉ አርጊኝ፣ ይሄ ታላቅ ምስጢር ነው። ምክንያቱም ዓለም የሚዳስሳት ሲፈልጓት ሲንከራተቱባት የነበሩት ነገር ነው እና ቅዱስ ሚካኤል ከእግዚአብሔር ተልኮ ጽላተ ሙሴን ደብቆ እንደነበረ፣ ከእንግሊዞች ደብቆ እንደነበረ ሁሉ ተናግሬያለሁ ማለት ነው። እንግዲህ ከ7 ዓመት ፈተና በኋላ እግዚአብሔር ደግሞ ንግሥተ ነገሥት እህተ ማርያም ዘኢትዮጵያ የተባልኩበትም ኃላፊነትና አደራ የተሰጠኝ ለዚች ሀገር፣ ለቅድስት ሀገር ኢትዮጵያ፣ እንዲሁም ከቅድስት ሀገር ኢትዮጵያ ሆኜ ለዓለም ምስራት መመሪያን ትእዛዝን እንድሰጥ ተመርጫለሁ። ስመረጥም ደግሞ እግዚአብሔር እንደመረጠሽ በምን እናውቃለን ብለው ለሚሉ ይሄንን ለዘመናት ከሕዝብ ሸሽታ የኖረችውን ጽላት ዘሙሴ እና ብርሃነ መስቀሉን እኔ በአብ በወልድ በመንፈስ ቅዱስ ትእዛዝ ፍቃድ ተረክቤያለሁ ማለት ነው። የመጀመሪያዊቷ ኢትዮጵያዊት ንግሥተ ነገሥት እህተ ማርያም ዘኢትዮጵያ በስጋ ይህንን መንፈስ ቅዱስ አምኖ ወላዲተ አምላክ በቆመችበት ቅዱሳን ጻድቃን፣ ሰማዕታት፣ ሐዋርያት፣ ነቢያት፣ ደናግላን፣ መነኮሳት ሁሉ ባሉበት ጽላተ ዘሙሴን እና ብርሃነ መስቀሉን እንድረከብ መንፈስ ቅዱስ አዘዘ፣ ፈቀደልኝ፣ ተቀብያለሁ ማለት ነው። ይህንን ብስራት ነው ማለት ነው።
እዚህ መኖሯ ላይ መጠራጠር አለብን ብዬ አላምንምም አላስብምም። ባለፉት 2000 ዓመታቶች ታቦተ ጽዮንን ለመስረቅ በጣም ብዙ ጥረቶች ተደርገዋል። ሰርቀን ይዘን ሄደናል ብለውም አምነው እንዳልሆነችም ገብቷቸዋል። ብዙ የተደረገ ነገር አለ። ብዙ አላወራህ ስለ ታቦተ ጽዮን። ታቦተ ጽዮንን የሚጠብቁት አባት ግን ያሉኝን ነገር ልንገርህ።
አግኝታቸዋል?
ይሄ ትውልድ ታቦተ ጽዮን የለችም ይላል፣ ምን ይላሉ አልኳቸው። የሚገርም መልስ ነው የመለሱልኝ። ታቦተ ጽዮን አለች ለሚሏት አለች፣ የለችም ለሚሏት የለችም። በቃ።
ሁሉም ነገር እኮ እንደዛ ነው።
ገብቷል። እኔ እዚህ ጋር ካመንኩኝ የታቦተ ጽዮንን presence እዚህ ማግኘት እችላለሁ፣ እቤቴ ማግኘት እችላለሁ። ኃይሏ እንደዛ ነው። አምኜበት ልፈወስበት እችላለሁኝ። አምኜበት ልመራበት እችላለሁኝ። አምኜበት ልድንበት እችላለሁኝ፣ ላድንበት እችላለሁኝ። በተለይ ልመራበት እችላለሁኝ ራሴንም። በዚህ የሚያምን መሪም ካለ ልክ እንደዛው።
መዝሙረ ዳዊት ምዕራፍ 52 ከቁጥር 2 ሰነፍ በልቡ እግዚአብሔር የለም ይላል እንደተባለ የትውልዱን ማስተዋልና እውቀት የዛር መንፈስ ተቆጣጥሮታል። ተሳዳቢ ትውልድ አፍርተናል። እመ አምላክ እመብርሃን ወላዲተ አምላክ እውነቱን ሁሉ ለሕዝቡ ትግለጥ ነው የምንለው።
የሰው ዘር ዛሬ አለፈቃዱ ይበላል፣ አለፈቃዱ ይሰራል፣ አለፈቃዱ ይማራል፣ አለፈቃዱ ይለብሳል። ግን ነጻ ፈቃዱ በሌላ መንፈስ ቁጥጥር ላይ ነው ያለው። መዝሙረ ዳዊት ምዕራፍ 50 ከቁጥር 5 ላይ እነሆ በአመፃ ተጸነስኩኝ እናቴም በኃጢአት ወለደችኝ እንዳለ የወደቀውን የመንፈስ አሰራር ለምን መረጥን? ለምን ሰማያዊውን ስጦታ ለመያዝ ከበደን? የዛር መንፈስ የሰዎችን የአኗኗር ባህል፣ ወግና የልማድ ወዘተ ማህበራዊ ኑሮ አካባቢው መርሆች መሰረት አድርጎ እንደየቀየውና እንደየመንደሩ መጠሪያውን አገኘና ዛር ውቃቢ የሆነ እየተሾመ እየተሸለመ እየተመለከ እየተዋረሱት ይሄው እስካሁን ይኖራል። የዛር መንፈስ ተንኮለኛ፣ የሰው ዘር እንዳያልፍለት የሚታገል ክፉ መንፈስ ነው። በዘር የሚተላለፉ በሽታ ተብለው በሳይንስ የሚነገሩት የዛር መንፈሶች እንደሆኑ ማን አስተዋለ?
ከዛ በኋላ ያንን ቤተሰብ በለመደው መልኩ ፈተናውን ይቀጥልና በመጨረሻ ምናልባት ጊዜ ገጥሞት ከተያዘ የዘር ነኝ ይላል። የዘር ነኝ ሲል ዛር ነኝ ይላል። ዛር ማለት የዘር መንፈስ ማለት ነው። ማን ነው ስም?
በዳስላ እባላለሁ፣ ሰይድ እባላለሁ፣ ጥቁር አባቡሌ ይባላል። ብዙ ነን፣ 9 ነን። አሁን
እንዲህ ነው እንግዲህ የሰው ልጅ ሕይወት እና ቁመና እንዲህ ሲጫወትበት ማየት በዚህ ዘመን ውስጥ ለብዙዎቻችን እንደ ቲያትር ቢመስልም ጉዳዩ ግን በጣም አሳሳቢና አስቸጋሪ ነው። ለምን ቢባል እንደዚህ ከእንዲህ አይነት መወለድ በራሱ የሚያደርሰው ተጽዕኖና ቀጣይ ዘመንና ሁኔታ ላይ ያለው ችግር በመናፍስት እንዴት ተጠላልፎ ወደ ክፋት እንደሚያመራ ማሳያ ነው።
ለእነዚህ የሰው ዘር ጠላት ፍጹም መጠናከር ከፍተኛ እርዳታና እገዛ ያደረጉት ደግሞ በሚያስገርም ሁኔታ እራሱ የሰው ዘር ነው። እግዚአብሔር የታሰሩትን ይፈታል። እግዚአብሔር የወደቁትን ያነሳል። እግዚአብሔር ጽድቅን ይወዳል። እግዚአብሔር ስደተኞችን ይጠብቃል። እኛም የኃያሉ አምላክ የእግዚአብሔር ጥበቃና ምሕረት አብሮን እስካለ ድረስ እንደተያዝን አንቀርም። ከታሰርንበት እንፈታለን፣ ከወደቅንበትም እንነሳለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የመሐረነ ወይሰሃለነ በርትዕት ተዋሕዶ ሃይማኖት ያጽናአነ ለይኩን።
ዘኢትዮጵያ።